ተኮሰባት። ወደ ሞገስ ጋር ለመሄድ እየረጠች ባለችበት ሰዓት፣ በምታመልጥበት ሰዓት ሉላን በሽጉጥ ብሎ ደፋት። በጣም የሚያሳዝንና ልብ የሚሰብረው ሞገስ በጣም አዘነ። በጣም ልቡ ተሰበረ። ብሩክ ጭራሽ ይህም የሆነው በእኔ ምክንያት ነው እያለ የሰራቸውን ስህተቶች በሙሉ እያስታወሰ እራሱን እየቀጣ ይገኛል። ቅድስቴ በእስር ቤት እየተሰቃየች ትገኛለች። ማህሌት እስር ቤት ላሉት ሰዎች ገንዘብ ከፍላ ቅድስት በፍጹም ምግብ እንዳትበላ፣ ውሃ እንዳትጠጣ እንዲሁም ደግሞ እስር ቤት ያለውን ስራ በሙሉ እንድትሰራ እያደረገች እየተሰቃየች ትገኛለች። ዳጣ የሴትነት ወጉ ይድረስሽ ምግብ ስሪ እየተባለች ጭራሽ አንድ ጊዜ ጨው የሌለው አንድ ጊዜ ደግሞ እንጀራ የለም እያለች በጣም ግራ ገብቷታል። ዝና ኤፍራታንና ማህሌትን ከዚህ በኋላ ትቀላቀለናለች፣ ኤፍራታ ከኛ ጋር አብራ ትሰራለች በማለት ኤፍራታ አብራን ትሰራለች በማለት ማስጠንቀቂያ ሰጠች። ኤፍራታ በፍጹም እኔ ከእናንተ ጋር አልሰራም፣ እኔ እንደውም ማህሌት እንደዚህ ስትል የእውነትም ታስፈራለህ እና ደግሞ እኔ ከሚያስፈራ ሰው ጋር መስራት አልችልም ብላ ብትልም እንኳ አይ ነገርኩሽ፣ ከዚህ በኋላ ከኛ ጋር ተቀላቅለሽ ገንዘብ እሰጥሻለሁኝ፣ ተገቢውን እከፍልሻለሁ፣ ስለዚህ ከኛ ጋር አብረሽ ትሰሪያለሽ በማለት እንድተባበራት ጠየቀችው። እንደዛ ከሆነ እኔም እሞገስ ጋር ያለውን ቪዲዮ በሙሉ ታስጠፋልኛለህ፣ አልባለዛ ቪዲዮውን ደግሞ ታመጣልኛለህ ብላ ለዝና ነገረችው። ዝና እሺ ምንም ችግር የለውም ሁሉንም ነገር አመጣልሻለሁኝ፣ አንቺ ብቻ ብሩክን ቀርበሽ እያንዳንዱ ነገር ልትነግሪኝ ይገባል። ከዛም በመቀጠል ሞገስን እንድትቀርቢው እፈልጋለሁኝ። ምን ማለት ነው? ነገርኩሽ እኮ ባክሽ ከሞገስ ጋር ግንኙነት እንዳለሽ በደንብ አድርጌ ድብና አድርጌ ነው የማውቀው እና እሱን ነገር አሁንም ትቀጥይበታለሽ። ምን ማለት ነው ደግሞ ሂደሽ እኛን እያጥላላሽ እኔንና ማህሌትን እያጥላላሽ ሂደሽ እኔንና ማህሌትን እያጥላላሽ ከዛም በኋላ ሁሉንም ነገር ታስተካከይዋለሽ እንዴ? እንደዛ ይሆናል እንዴ? አዎ ነገርኩሽ፣ አብረሽ እንድተኛና ከዛም በኋላ አንቺ የሆነ መረጃ ይዘሽ ሂደሽ ለሉላ ትነግሪያታለሽ። እንዴ ምን ትጠቀማለህ? ነገርኩሽ እኮ ሉላ ሞገስን ስለምትወደው በፍጹም ከኔ ጋር መኖር አትፈልግም። እናም ያኔስ በልጅነትና እንዲሁም ባለ ነገር ሸወርኳት። አሁን ግን በፍጹም የምችል አይመስለኝም። ስለዚህ የግድ ከሱ ጋር ሌላ ሴት አብራ እንደነበረች እና አብሮ እንደተኛች ሉላ ማወቅ አለበት ብሎ ደመደመ። እንግዲህ ደግሞ ዝና ሁሉንም ሰዎች እያሽከረከራቸው ይገኛል። ብሩኬ በጣም ግራ ከመጋባቱ አንጻርና በጣም ከመናደዱ የተነሳ ማህሌት ጋር ደውሎ አንቺማ አትረቢም፣ እውነት ለመናገር እያንዳንዱ ነገር አንድ ቀን ይፋ ይወጣና እኔ ራሴ እገልሻለሁ ብሎ ብሩክን አስፈራራት። ማህሌት በፍጹም ቅድስት መታሰሯን ማመን አልፈለገችም እና እኔ የፈለግኩት ብሩክ እንዲታሰር ነው እንጂ ለምን ብዬ ነው ቅድስት እንድትታሰር የምፈልገው? በቃኝ፣ እኔ እንደው መኖር አስጠልቶኛል። ወይ ትዳሬ አልሆንኩ ወይም ደግሞ ከንብረቴ አልሆንኩ እያለች ራሷን እየወቀሰች በረኪና ለመጠጣት ያዙኝ ልቀቁኝ አለች። ማህሌት እንዴ ኢፍራታ እንዴ ማህሌት፣ ቆይ አሁን ሽንፈትሽን በገሃዱ እየተናገርሽ ማለት ነው? ተሸንፍ ያለው እያልሽ ነው ማለት ነው? ለምንድን ነው እጅ የምትሰጪው? አንቺ ራስሽ አልነበር እንዴ ኢፍራታ እንድሞት የፈለግሽው? ራስሽን አጥፊ ብለሽኝ የለ እንዴ? እንዴ እንደዛ ማለት አይደለም። ሰላም ሰላም፣ ውድና የተከበራችሁ የዙዙነት ሚዲያ ቤተሰቦች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦቻችን ደግሞ ስለምትከታተሉን እጅጉን አድርገን እናመሰግናለን። እጅግ አስተማሪውና አጓጊው ምሳሌ ድራማ እንደቀጠለ ይገኛል። እንግዲህ በሚያሳዝን ሁኔታ ቅድስቴ ከታሰረች ቀናታት አልፏታል። እናም ዳጣና እንዲሁም ደግሞ ምሳሌ ምግብ እየሰሩ ባሉበት ሰዓት እኔ ምልሽ ቆይ ግን ሽንኩርቱ እንዴት ተደርጎ ነው? ምን አለበት እንደዚህ አድርጌ ባስገባ እያለች ስትል፣ እንዴ ምን ሆነሽ ነው ዳጣ? እንዴት ነው ቆዳው እስከነ ቆዳው ምግብ የሚያበስለው? እንደሱ አይደለም እና ላጭዋ። Okay፣ ስለዚህ ስልጠው ነው ማለት ነው እንደዚህ የሚያንገበግበኝ። አይዞሽ እያሉ ምግብ ላይ በጣም ተፈተኑ። ከዛን ውሃ ልጨምር ስትል ኧረ ዳጣ ተረጋጊ፣ እንደሱ እኮ አይደረግም። እና ታዲያ እንዴት ነው የሚደረገው? የሚደረገውማ መጀመሪያ ሽንኩርት፣ ከዛ ደግሞ ዘይት ታደርጊያለሽ። እንደዚህ ነው በቃ። ሙያ የለሽም ማለት ነው። እባክሽ ተይኝ። ስለምን ሙያ ነው የምታወሪው እንዴ? ያም ይሁን ሁሉም አንድ ሆድ አይደል እንደሚገባው? ወይ ቅድስቴ ግን በጣም ትችላለች ምግብ። አይዞሽ ምሳሌ፣ እሷ እኮ የገባችው ለብሩኬ ብላ ነው እና እስራቱ በቅርብ ጊዜ ሁሉም ነገር ያበቃል ብላ ስትል፣ እንዴ ምን ማለት ነው? የእውነትሽን ነው? አዎ የእውነቴን ነው የኔ ውድ፣ አይዞሽ። ስለዚህ ለቅድስቴ አሁን በቃ በርትተሽ ጠንካራ ሆነሽ አንቺም ታክመሽ ነው ልጠብቂያት የሚገባው። እሷ ደግሞ ለአባትሽ ብላ ስለሆነ የገባችው ምንም አይጨንቃትም። ግን እዛ ምግብ አላት? አዎ ምግብም አላት። ምግብ ትበላለች፣ ትጠጣለች። በቃ free ኑሮ ነው የምትኖረው፣ አትጨነቂ እያለች እንዳትጨናነቅ አደረገቻት። በሌላ በኩል ሞገስና ብሩኬ እያወሩ ባሉበት ሰዓት በጣም ግራ ተጋብቻለሁኝ። ማለቴ እንዴት እንደማደርግ አላቅም፣ የቅድስቴ ነገር በጣም ያሳስባል በማለት ተናገረ። አውቃለሁ የቅድስት ነገር እውነት ለመናገር በጣም ጎበዝና ላንተ ያላትን ክብር የእውነትም አይቼባታለሁ። ስለዚህ አይዞ በቃ ብሩክ የግድ መፈታት አለባት። በዛ ላይ ደግሞ ምሳሌ እኮ ነገ ዛሬ እያለች ነው፣ ምሳሌ ልትሞት ነው እያለ ሲል ተረጋጋ፣ ምሳሌ ትታከማለች በቅርብ ጊዜ ነገር ይሄ ደግሞ አስር አስሬ ለምን አወራለሁ ማለቴ በእኔ ስም ሳይሆን በእናቴ ስም አንዳንድ ንብረቶች አሉ። እሱን ሽጠን እናሳክማታለን። ግን ከዛ በፊት ዝናን ደግሞ አንድ ወጥመድ ውስጥ ልናስገባ እንችላለን። ማለት ይኸውልህ እሱ ከምንም በላይ የሚወዳትና የሚፈራት እንዲሁም የሚሳሳላት ሉላን ነው እና ሉላን እናግታታለን። ምን አለች ዳጣ። ጭራሽ ከዛ ከሰውዬ ጋር ብላችሁ ብላችሁ ልታባብሉ ነው። እኔ በፍጹም ካገኘ ይገለኛል፣ ይሰቅለኛል። ተረጋጊ ዳጣ። በእርግጥ አንቺ አታስፈልጊም። ብሩኬ ብድግ አለና እንደዛማ አትበል ሞገስ፣ እሷ በደንብ ታስፈልገናለች። ብቻ ግን ለምሳሌ ስል አደርገዋለሁ። ምንድን ነው እሷን እናግታታለን። ምን? አዎ እንዴ አለ ብሩኬ። ቆይ እሺ ዝናስ? እሺ ግን እሷስ የብስ ትርቅሃለች እኮ። አይ ባክ ከዛ ቤት የእውነትም ለመውጣት ደስተኛ ነች እና ብርሃንን ማየት ትፈልጋለች። ለአንድ ቀን እኔማ ቅፊያት የውስጤን ባወራ ደስ ይለኛል። አውቃለሁ ለእኔ ብላ ብዙ መስዋዕትነትን ከፍላለች። ግን እኔም ደግሞ ለአንድ ቀን ብርሃን ላሳያት እችላለሁኝ። አናግታትም እኮ አንጥተን ቁጭ ነው የምናደርጋት። ግን ደግሞ ለዝና አንተ ትደውልና የቅድስቴን ክስ አንሳልኝ፣ ካልሆነ ግን ሚስትህን እገልብሃለሁ ስትለው በቀላሉ ይረታል። የእውነትህን ነው? አዎ። ግን ለነገሩ ሀሳቡ በጣም ጥሩ ነው። ግን ሉላ እሺ ትበለን አትበለን አላቅም። ምክንያቱም ዝና እንደ ሁሌ ካጠገቧ አይሄድም እንዳለ እሷ እንደተከታተለ ነው። እሱማ ይገባኛል። ነገር ግን በአሁኑ ሉላ ራሷ ከኛ ጋር ትተባበረናለች እና ምንም ችግር የለውም፣ ምንም ችግር የለውም። ውይ ሞገስ በጣም አመሰግናለሁ፣ ለእኔ ብለህ እኮ ብዙ መስዋዕትነት ከፈልክ በማለት አመሰገነው። እንደዛ አትበል ብሩኬ። እውነት ለመናገር እኔ ዝናን አሁንም እፈራዋለሁ። ጭራሽ አልፈራውም ምልና ልክ እሱ አጠገቤ ሲመጣ የሚያንቦቀቡቀኝ ነገር አለ። የእውነቴን ነው ምልህ ብሩኬ። ከዛ ውጭ ግን ሉላን አቅፌ መሳምና እንዲሁም ከእሷ ጋር ብዙ ጊዜ ማሳለፍ እፈልጋለሁኝ። አይዞ አንድ ጊዜ ምሳሌ ትታከምልኝ እንጂ እኔ ራሴ ነኝ ሉላንና አንተን ሰርግ ደግሼ የምድራችሁ ብሎ ቃል ገባለት። አምናለሁ አምናለሁ መጎስ፣ አምናለሁ ብሩኬ፣ አንተ እኮ በጣም ጥሩና መልካም ነህ እና ደግሞ ለእያንዳንዱ ነገር ብዙ መስዋዕትነትን ከፍለህልኛል። ስለዚህ ምንም ችግር የለውም በማለት አለው ብሩኬ ሞገስን። እንግዲህ ሉላ የምትተባበር ከሆነና እንዲሁም ደግሞ ከነ ብሩኬ ጎን ከሆነች ዝናን የማትፈራው ከሆነ በጣም ደስ ይላል። አንደኛ ነገር ምሳሌም ትታከማለች። ሁለተኛ ነገር ደግሞ እሷም ከሞገስ ጋር እንግዲህ ተገናኝታ ከሞገስ ጋር አብረው አድረው ታረግዝ ይሆናል። እንደውም ልጅ ውለጅልኝ እያላት አይደለም። ስለዚህ ሉላ በፊት ላይ አልፈልግም ትል ነበር። እንዴት አሁን ውለጂ አልከኝ ብላ ስትተናረክ ነበር። ምን ችግር አለው ታዲያ? አሁንስ አማርኛ፣ በዛ ላይ ደግሞ እኔ ያልኩትን በሙሉ የማድረግ ግዴታ አለብሽ አይደል? እሱማው ስለዚህ ማድረግ አለብሽ ብሎ ከባድ ማስጠንቀቂያ ሰጣት። እሷም ደግሞ እሺ ስላለች ምናልባት ከመጎስ ጋር አብረው አሸሼ ገዳሜ ሲሉ ታድርና የመጎስን ልጅ እንደምታረግዝለት ሙሉ ተስፋ አለኝ። በሌላ በኩል ዳጣ ብሩኬና ሞገሱ ነው እስኪ እንደ ሴቶቹ ምግብ ስሪ ብለው ስላት ምን ማለት ነው? ሴት አይደለሽም እያልከኝ ነው? እንደዛ ማለት አይደለም። ቆይ አንቺ ባሌ ማግባት እቅድ የለሽም እንዴ? ባለ እኔ ልጠይቀው ነው ወይስ እሱ ሊጠይቀኝ? ለምን እንደዛ አንቺ ትጠይቂያለሽ? የሴት ወግ እኮ አይደለም። እና እሱ ይጠይቅሻል። ኧረ እባክህ አትቀልዱ። ጭራሽ እኔን እንደዚህ ሁኜ ወንድ ሊጠቀኝ? ኧረ በፍጹም እንደዛማ አትበይ። ግን መጀመሪያ አንቺ ወንድ ለማገኘትሽ አንድ መስራት ያለብሽ ነገር አለ። እሱ ደግሞ ምንድን ነው? መጀመሪያ ሴት መሆን አለብሽ እና ሙያ ተማሪ ብሎ ሞገስ ወደ kitchen ላካትና ከምሳሌ ጋር እያወሩ ነበር። ምሳሌ ደግሞ የእውነት ቅድስት ያንቺ ስራሽ ስለሞከርሽ በጣም ጎበዝ ነሽ፣ ግን በምግብ ቅድስቴ በጣም አንደኛ ነች ብላ ሞራሏን ዝቅ አደረገችው። ምሳሌ ለጊዜው ወደ አክስቷ ጋር እንድትሸኝ ተደርጓል። ይፋው ጦርነቱ በይፋ ተጀምሯል። ምክንያቱም የሉላ ባለቤትና እንዲሁም ደግሞ በሚያሳዝን ሁኔታ ብሩክ ሞገሱ ነው ዳጣ ሁነው ዝናን መያዣና መልቀቂያ እንዲሁም ደግሞ እያሰቃዩት ይገኛሉ። ሉላ ዝና ሉላ ላይ ተኮሰባት። የእውነት ሉላ ትሞት ይሆን ወይስ ደግሞ አትሞትም? በጣም ያሳዝናል። ውድ የዙዙነት ሚዲያ ቤተሰቦች የዛሬው ምሳሌ ይህን ይመስል ነበር። በቀጣይ እስከምንገናኝ ቸር ቆዩ። ሀገራችንን ሰላም ያርግልን። Bye bye።